ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ለዚህ አንክሮ ይገባል። አንድም ኦ ለዝንቱ ማኅፀን፣ ለማኅፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው የተነጋገረው መልአክ ስለ እሷ ምስክር ሆነ፣ መሰከረ።
እንዘ ይብል ከመዝ።
እንዲህ ብሎ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእሷ የሚወለደው የአብ አካላዊ ቃል ኢየሱስ ክርስቶስ ነው ብሎ ስለ እሷ መሰከረ፣ ምስክር ሆነ።
ተሰብአ ዘእንበለ ውላጤ።
ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወለደቶ ማርያም ምክሪተ ዝንቱ ፍሥሓ።
ክብር የክብር ክብር ያላት እሷ፣ አንድም እጽፍ ድርብ ተድላ ደስታ ያላት እርሷ በዚህ ዓለም ወለደችው ነው። እጽፍ ድርብ ያላት ተድላ ደስታ ያላት አላት እመቤታችንን ከዕለታት አንድ ቀን መጽሐፈ ኢሳይያስን ስታነብ ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ደረሰች። እርሷም ከዚህችስ ከጊዜዋ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ ብሆንኩ አላለችምና ከጊዜው መድረስ አንድ ደስታ ነው። ከዚያውም ላይ እርሷ ሆና መገኘት ሌላ ደስታ ነውና እንዲህ አለ። አንድም ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ላይ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ዘንድ ጌታን መውለድ እጅግ ደስ ያሰኛልና እጽፍ ድርብ ክብር ያላት አላት እመቤታችንን ነው።
ወይቤ ትወልዲ ወልደ።
ወንድ ልጅ ትወልጃለሽ ብሎ ስለ እሷ ምስክር ሆነ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል አላት። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ሰው የሆነ አምላክ ማለትም ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ አንድ አካል አንድ ባህሪ የሆነ ማለት ነው ብሎ ይተረጉማል። ምነው እሱ የሚነግረው በቋንቋው በዕብራይስጥ፣ ወንጌላዊ የሚጽፍ በዕብራይስጥ ለማን ይተረጉማል ቢሉ፣ ካህናቱ የሚያውቁት ሕዝቡ የማያውቁት አንዳንድ ጥሬ ቃል አለና ያንን በዘ በወ እያጎላ ይተረጉማል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁብ ለከ ይላል። ውሁብም ይላል። በወ ሲያጎላ ፍቅር ወሰላም ፍሥሓ ወሐሴት እንደሚለው ነው። አንድም ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ፣ አንተ ርቡዕ ብእሲ ካልክ ወንጌላዊ እግዚአብሔር አማኑኤል ያለውን እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ብሎ ረድቶበታል። እሱኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ እንዲል ነው። አንድም ቅዱስ ዮሐንስ የማቴዎስን ወንጌል ለኤላንሳ ሰዎች ሲያስተምር አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ ማለት ነው ብሎ ተርጉሞላቸዋል። አንድም ወደ ሀገራችን የመጣ የውጭ ሀገር ሊቅ ተርጉሞታል። እንዲህ የመሰለ የላንሳን ቋንቋ ቀርቶብናል ይላሉ።
ዘበትርጓሜሁ እግዚአብሔር ምስሌነ።
ትርጓሜውም እግዚአብሔር ምስሌነ፣ እግዚአብሔር ምስሌነ ማለት ነው። ተርጉሞታል።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛም ኢየሱስ ስሙ ኢየሱስ ይባላል አለ።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ኢየሱስም ማለት ሕዝቡን ከኃጢአታቸው የሚያድናቸው ማለት ነው። ስሙን ከነትርጓሜው አምጥቶታል። ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን ነው። ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን ነው። እሺ።
ያድኅነነ በኃይሉ ወይስረይ ኃጢአተነ።
በይቅርታው በቸርነቱ በከሃሊነቱ ኃጢአታችንን ይቅር ብሎ ያድነን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ክብር የክብር ክብር ያለው እርሱ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኖ እንደተወለደ እናምናለን።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
የአምላክ ቅድስት ድንግል ከምትሆን ከእመቤታችን የአምላክ መወለድ ምን ይረቅ ምን ይጠልቅ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
አግመረቶ ለቃል።
አካላዊ ቃልን በማኅፀኗ ወስነዋለችና።
ኢቀደሞ ዘርእ ለልደቱ።
ለቀዳማዊ ልደቱ ፍጥረት ለዳህራዊ ልደቱ ዘር አልቀደመውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም የእመቤታችንን ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ ያለ እናት ያለ ድካም፣ ቅድመ ዓለም ከአብ ያለ ድካም ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
ከእመቤታችን በኋላ ዘመንም ከእመቤታችን ያለ አባት እሷን ሴቶች የሚሰማቸው ስሜት ሳይሰማት እሱንም ሕፃናት የሚሰማቸው ስሜት ሳይሰማው ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ለእርሱ ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ እንደሆነ ብለው አምላክ ነውና ብለው አምላክ እንደሆነ ሲያስረዱ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ብለው ንጉሥ እንደሆነ ሲያስረዱ ወርቅ ገበሩለት፣ አመጡለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ስለኛ ወዶ ፈቅዶ በፈቃዱ ስለሚቀበለው ሞቱ ከርቤ አመጡለት። አንድም በመስቀል ላይ ለሚሞተው ሞት አምሳል መርገፍ የሚሆን ከርቤን አመጡለት ነው። ከዚህም በእናቱ ወርቅን ያስቀድማል ብሎ ወርቅን አስቀድመው ይተረጉማሉ። ወርቅ አመጡለት አለ። ይህን እንገብርላቸው የነበሩ ነገሥታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ነው። ዕጣን አመጡለት አለ። ይህንን እናጥናቸው የነበሩ ጣዖታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ነው። ከርቤ አመጡለት አለ። ምንም ጥንቱን ያልተፈጠርክ ኋላም የማታልፍ ብትሆን በዕለተ ዓርብ ለእኛ ስትል ትቀምሰዋለህ ሲሉ ነው ብለው ተርጉመዋል። አንድም ዕጣን ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ። ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉ። ወከርቤ አመጡለት አለ። በቁሙ በዕለተ ዓርብ ትቀምሰዋለህ ሲሉ ብለው ተርጉመዋል። አንድም ዕጣን አመጡለት አለ። ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ በአንተ ያመኑ ምእመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ነው። ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ በአንተ የሚያምኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ነው። ከርቤ አመጡለት አለ። ከርቤ የተለየውን አንድ ያደርጋል፣ ይጠግናል። አንተም ጽንዐ ነፍስ ልጅነት አጥቶ ከማኅበረ መላእክት ተለይቶ ይኖር የነበረ አዳምን ጽንዐ ነፍስ ልጅነት ሰጥተህ ከማኅበረ መላእክት አንድ ታደርገዋለህ ሲሉ ነው ብለው ተርጉመዋል። አንድም ወርቅ የሃይማኖት ወርቅ በእሳት ካልተፈተነ ጽሩይነቱ ቅዱስነቱ አይታወቅም። ሃይማኖትም በመከራ ካልተፈተነ ዋጋ ማሰጠቱ አይታወቅምና ነው። አይታወቅምና ዕጣን የተስፋ ዕጣን ከሩቅ እንዲሸት ተስፋም ያለውን የሌለውን እንዳለ የራቀውን እንደቀረበ ታደርጋለችና። ተስፋኒ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል። ከርቤ የተስፋ የፍቅር ማለት ነው። ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ነው ብለው ተርጉመዋል። አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል። ዕጣን የባሕታውያን፣ ዕጣን ከሩቅ እንዲሸት ባሕታውያንም በተስፋ ነዋሪዎች ናቸውና። ከርቤ የምእመናን፣ ባሕታውያን ሰማዕታት ምእመናን የአንተ ገንዘቦች ናቸው ሲሉ ነው። አንድም ወርቅ የመላእክት ምሳሌ፣ ዕጣን የደቂቀ አዳም ምሳሌ፣ ከርቤ የካልእ ፍጥረት ምሳሌ ነው። መላእክት ደቂቀ አዳም ካልእ ፍጥረት የአንተ ገንዘቦች ናቸው ሲሉ ነው ብለው ተርጉመዋል።
አሐዱ ውእቱ ባሕቲቱ።
እሱ አዳሪ ማኅደር ያይደለ አንድ አካል አንድ ባህሪ ነው።
ኄር።
ይቅር ባይ።
ወመፍቀሬ ሰብእ።
ሰው ወዳጅ።
ሰአሊ ለነ ቅድስት።
ይቅር ባይ ሰው ወዳጅ ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።